ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ይብዛ ይበልልኝ። ውድ ቤተሰቦች like፣ share በማድረግ አበረታቱ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሆኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት አቡሊዲስ። የካቲት 6 በዚች ቀን የዓለሙ ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዳስ ሥጋው ከባህር የወጣበት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባቱ አውክሊዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድርያ ሊቀ ጳጳሳት ከላዲያኑ በተሾመበት በመጀመሪያ ዓመት ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን በኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲውም ንጉሥ በካላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋት ደበደበው፣ አሰቃየው። ማሰቃየቱን በሰለቸው ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቁ ባህር የካቲት 5 ቀን አሰጠመው። ማግስቱም ሲሆን የካቲት 6 በዛሬዋ ዕለት የዚህ አባት ሥጋው በውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበረ። አንድ ምዕመን ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮም ሀገር ሁሉ ተሰማ። ንጉሱም ሊያቃጥለው ፈልጎ ነበር፣ ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሰዋል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በስራው ሁሉ አንድ ባህሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለመስራት የደረሳቸው ተግሳጽና ትምህርቶች አሉ። ስለ ቤተ ክርስቲያንም ሕግ 38 መመሪያዎችን ሰርቷል። እኒህም በሁሉ አብያተ ክርስቲያን ይገኛሉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትሁን ለዘላለሙ አሜን። ቅድስት ማርያም ወይም የባለ ሽቶዋ እንተ ዕረፍት። እግዚአብሔር ወልድ ተገልጦ በምድር ወንጌልን በመስበክ በዘመነ ሥጋዊ እስራኤላውያን ወደ እርሱ እየቀረቡ ትምህርቱን በመስማት ጥያቄያቸውን ያቀረቡለት፣ ምሕረትን ይማጸኑት፣ እንዲሁም የእጁ ታምራትን በማየት ያደንቁ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄያቸውን በምሳሌ መልስ፣ ድውያንና በሽተኞችን ይፈውስ፣ ድንቅ ታምራትን ያደርግ ነበረ። ከሁሉ በላይ የእርሱ አምላክነት አምነው ነፍሳቸውን እንዲያድንላቸው ለለመኑ ድነትን አድርጓል። የእነዚህ ሰዎች ታሪክ ምሳሌ እንዲሆን በመጽሐፍ ቅዱስ ተመዝግቧልና እኛም ከእነዚህ ተምሳሌቶች ውስጥ አንዷ ስለሆነችው ስለ ቅድስት ማርያም እንተ ዕረፍት ወይም ባለሽቶዋ በየካቲት 6 እናወሳለን። ይህም ዕረፍቷ ቀን ነው። ቅድስት ማርያም ቀደም ሲል ኑሮዋን በዝሙት ያሳለፈች ሴት ነበረች። ጎልማሶችም ትማርክ የነበረው በጌጥ እየተሽለመለመች ነበረ። ከዕለታት አንድ ቀን ወደ ተለመደው ተግባሯ ለመሄድ ተሸልማ አጌጠች፣ ሽቶም ተቀባች። ፊቷን በመስታወት በማየት ለአንድ ሰዓት ያህል የጉንጯን ቅላጤና ደምግባት በዓይኗ ወገግታና ጥራት ማማሯን በማየት አደነቀች። ከዚህም ቅጽበት ግን በጎን ሐሳብ አእምሮዋ መጣ። ያም ሞትና ዓለምን ማሸነፍ ነበረ። በዚያን ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአተኞችን እንደሚቀበልና ኃጢአትን እንደሚያስተሰርይ ሲያወራ በሰማች ጊዜ ገንዘቧን ሰብስባ የአልባሳትንም ሽቶ ገዛችበት። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳውያን ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች። ሉቃስ ምዕራፍ 7 ከቁጥር 37 እስከ 38። ጌታችንም በስምዖን ቤት እንደ ግብፃውያን አቀማመጥ እግሩን ወደ ኋላ አድርጎ ነበረ። አንድም ወንበር እንደ አፈረንጆች ወንበር እግር ወደ ኋላ የሚያደርግ ነው። ወይም ወንጌል ቅዱስ። እርሷም ካጠገቡ ስትደርስ ከእግሩ በታች ከሰገደች በኋላ በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። በራሷ ጠጉርም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። ሉቃስ ምዕራፍ 7 ከቁጥር 38 እስከ 39። ጌታችንም የጠራው ፈሪሳውያን ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ ተናገረ። ሉቃስ ምዕራፍ 7 ከቁጥር 39 እስከ 40። ጌታችን ኢየሱስም ይህ አውቆ ለስምዖን እንዲህ አለው፣ ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱ ተወላቸው። እንግዲህ ከሁለቱ አብልጦ የሚወደው ማንኛው ብሎ በጠየቀው ጊዜ ስምዖን 500 ዲናር የተወለት አብልጦ የሚወደው እንደሚገባ ለጌታችን መለሰለት። ጌታችንም ትክክል እንደፈረደ ከነገረው በኋላ ወደ ሴቷ ዞሮ ስምዖንን እንዲህ አለው፣ ይህች ሴት ታያታለህን? እኔ ወደ ቤት ከገባሁ ውሃ ስንኳ ለእግሬ አላቀረብክልኝም። እርሷን ግን በእንባዋ እግሬን አራሰች፣ በጠጉሯ አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እሷ ግን እግሬን ከሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአት ትሰረይለታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰረየልሽ፣ እምነትሽ አድኖሻል፣ በሰላም ሂጂ አላት። ሉቃስ ምዕራፍ 7 ቁጥር 40 እስከ 50። ወንጌልም የሚሰበክበት ይህ ያደረገችው እንዲአስቡ አዘዘ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ማርያም ጸሎት ይማረን፣ በረከቷም ይደርብን ለዘላለሙ አሜን። ምንጩ የካቲት ወር ወንጌል ቅዱስ። ቅድስት አትናትያስና ሦስቱ ሰማዕታት ልጆቿ። በእነዚህም ዕለት የከበሩ አቡቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናቲስ ጋራ በሰማዕትነት ሞቱ። ለእኒህም ስማቸው ቴዎድራ ትርጓሜውም የእግዚአብሔር ስጦታ ነው። ሁለተኛውም ቴዎፍና ትርጓሜው እግዚአብሔር ሃይማኖት፣ ሶስተኛይቱም ቴዎዶስይስ ትርጓሜው የእግዚአብሔር ምስጋና፣ የእናታችንም አትናቴዎስ ትርጓሜ ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኩሴ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበረ። የእነሱ ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅላጦስ ፊት ቆመው ከእኒህ ደናግል ከእናታቸው ከአትናትያስ ጋራ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። እነርሱም ከወዴት እንደሆኑ ጠየቀ። ከእስክንድርያ ሀገር እንደሆነ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድርያ በደረሱ ጊዜ መኮንኑ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ጽኑዕ ስቃይን አሰቃያቸው። ማሰቃየቱም በደከመው ጊዜ ራሳቸውን በሰይፍ እንዲቆረጡ አዘዘ። የከበረች አትናትያስም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያውያን ሙሽራ ክርስቶስ እነሱ ሙሽሮች እንደሚሆኑ በማስረዳት ታጸናቸውና ታስታግሳቸው ነበረ። እንዲሁም የከበረ አቡቂር በከበረ ሐዋርያት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበረ። ወታደሮችም ለባለ ሰይፉ በመታዘዝ ለባለ ሰይፉ በመከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆነው ከዚያን እናታቸው የከበረች አቡቂርና ዮሐንስንም ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናንም ስጋቸውን በስውር ወሰዱ፣ በክብር ገነዟቸው። የመከራውንም ዘመን እስኪያልፍ በሳጥን አድርገው ሰወሯቸው። ከዚያም በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸውን በውስጡ አኖሩ። ከራሳቸውም ታላላቅ ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። የካቲት 6 መልእክታት ሮሜ ምዕራፍ 1። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ፣ በወንጌል አላፍርምና። አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ። የእግዚአብሔር ጻድቅ ከእምነት ወደ እምነት በእርሱ ይገለጣል። እውነትን በአመፅ የሚከለክሉ ሰዎች በኃጢአተኝነት በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። ያዕቆብ ምዕራፍ 4። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶች ውስጥ ከሚዋጉ ከእነዚህ ከምኞታችሁ አይደለምን? ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱ ትከፍላላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምኞታችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኖአል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አጽኑ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ተጨነቁና ዘኑ አልቅሱም። ሳቃችሁን ወደ ሐዘን ደስታችሁንም ወደ ትካዜ ይለወጥ። በጌታችን ፊት ራሳችሁን አዋርዱ፣ ከፍ ከፍም ያደርጋችኋል። ሐዋርያት ሥራ ምዕራፍ 27። በነጋውም ጊዜ ምድሩን አላወቁትም። ነገር ግን የአሸዋ ዳር ያለውን የባህር ስጥ ስርጥ ተመልከቱ ቢላቸውም መርከቡ ወደዚያ ሲገፉ ዘንድ ቆረጡ። መለኞችም ፈትተው በባሕር ተዋቸው። ያን ጊዜም የመቅዘፊያው ማሰሪያ ፈቱት፣ ታናሹም ሸራ ለነፋስ ከፍ አደረገው። ወደ ዳር አቅንተውም ሄዱ። ወደ ዳር አቅንተውም ይሄዱ ዘንድ ጀመሩ። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊትም ተተክሎ የማይነቃነቅ ሆነ። በስተኋላም ግን ከማዕበሉ ግፊያ የተነሳ ይሰበር ነበረ። ወታደሮችም ከእስረኞች አንዱ ስንኳ ዋኝቶ እንዲያመልጥ ይገድሉአቸው ዘንድ ተማከሩ። የመቶ አለቃውም ግን ጳውሎስ ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትንም ከመርከብ ራሳቸውን የወረወሩ አስቀድመው ወደ ምድር ይወጡ ዘንድ የቀሩትንም እኩሌቶች በሳንቃቸው ላይ እኩሌቶችም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። በልብሶችህ ሁሉ ከርቤና ሽቶ ዝባድም አለ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሶች ሴት ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጥፋ ተሸፋፍናና ንግሥቲቱ በቀኝህ ትቆማለች። መዝሙረ ዳዊት መዝሙር 44 ከቁጥር 8 እስከ 9፣ ማቴዎስ ምዕራፍ 26። ኢየሱስ በቢታንያ ለምጣሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቱ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እሱ ቀረበች። ማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህስ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታለችና ሴቲቱስ ስለ ምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርስዋ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርስዋን ያደረገችውን ደግሞ ለእርስዋ መታሰቢያ እንዲሆን ይነገራል። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነሱም 30 ብር መዘኑለት። ከዚያም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበረ። በቂጣውም በዓል መጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ? አሉት። የልጅነቴን ኃጢአትና መተላለፌን አታስብብኝ፣ አቤቱ ስለ ቸርነትህ ብዛት እንደ ምሕረትህም አስበኝ። መዝሙረ ዳዊት መዝሙር 24 ከቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።